የምወደው ጓደኛዬን፣ የምወደው ወንድሜን፣ መካሪዬን፣ አማካሪዬን አስቀይሜዋለሁ። እኔ ልቤ ንጹህ ነው። ለዛም ስል ትልቅ ትልቅ ይቅርታ ጠይቃለሁ። ውድ ቤተሰቦቼንም ይቅርታ ጠይቃለሁ። ወንድሜ በጣም በጣም በጣም
ኧረ አንተ
በጣም ይቅርታ፣ በጣም በጣም።
ደስ ብሎናል። እናመሰግናለን። ይቅርታ መጠየቅንና ይቅርታ ማድረግን የሚያውቅ ሰው ታላቅ ሰው ነው እና ትልቅ አርአያ ሊሆን የሚችል ተግባርን የፈጸማችሁት እጅግ በእውነት እጅግ በጣም ደስ ብሎናል። ከጭንቅ ገላግላችሁናልና በጣም ነው የምናመሰግነው።
በጣም
እንደዚህ አይነት ነገር የለም።
እውነት በጣም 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 መሆን አልነበረበትም።
ይፈጠራል። የስራ
ግን ደግሞ ያው ለሁሉም ነገር
እንዲህ አይነት ነገር ይፈጠራል፣ ያጋጥማል። ስለዚህ ምንም
ትምህርት ነው ማለት ትምህርት ነው የሰጡን። ከዚህ በኋላ ምንም አይነት ነገር ቢፈጠር ሳንነጋገር ሳንመካከር ምንም አይነት ውሳኔዎችን እንደማንወስን ነው።
ከስህተቱ እንደዚህ የሚማር ሰው አስተዋይ ሰው ነው። ትላንትና ባለመነጋገራችሁ ምክንያት በመካከላችሁ የተፈጠረው ችግርና ስህተት ለቀጣዩ ጉዟችሁ ትምህርት እንዲሆናችሁ ሆኗል። ትልቅ ነገር ነው።
ውሳኔዎችን እንደማንወስን ነው የገባኝና በጣም እናንተም ውድ ቤተሰቦች እንግዲህ በጣም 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 ትልቅ ይቅርታ እሺ። ብዙ ሀሳብ ውስጥ ብዙ ጭንቀት ውስጥ ከትቻችኋለሁ፣ ብዙ ነገር ውስጥ ከትቻችኋለሁ፣ ብዙ እንድታስቡ ብዙ እንድትጨነቁ አድርጊያለሁ እና በጣም ይቅርታ አድርጉልኝ።
እኔም በስሜታዊነት ያስቀየምኳችሁ ቤተሰቦቻችን በጣም ይቅርታ ማለት እፈልጋለሁ።
እውነት ነው። ይቅርታውን ተቀብለናል፣ ይቅርታ አድርገናል። የብዙ ተመልካቾቻችሁ ጭንቀት ነበረ። እውነት ነው። ግን ትዕግስት አሰፋ ማናት? የራሴ ጥርጣሬ። ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አደራችሁ? እንዴት ሰነበታችሁ? አድማጭ ተመልካቾቼ በያላችሁበት ሀገር በያላችሁበት ቦታና ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ዛሬ እንግዲህ በብዙ ደስታ ነው ለመናገር የመጣሁት ወይም የወጣሁት ማለት ነው። በንስር ዓይንና በዱካሾ መካከል የተፈጠረው ሰላም እጅግ በጣም የሚያስደስት፣ እጅግ በጣም ያስደሰተኝ፣ ከጭንቅ የገላገለኝ ነው። ምክንያቱም ትልቅ ስጋት ነበረኝ ማለት ነው። ንስር ዓይንም ዱካ ዓይንም ከተነጋገሩት ነገር አንጻር በተለይ መኪና ውስጥ ሆነው ስጋቱ ነበረኝ እነዚህ ልጆች የሚለው ነገር ማለት ነው። እና በአደባባይ በተመልካቾቻቸው መካከል ፊት ደግሞ ሆነው ይቅርታ እንዲጠያየቁ መሻቴ ነበር እና ይህን መሻቴ ሆኗል ማለት ነው፣ ተደርጓል። ብዙዎቻችን ይህንን ፈልገው ነበር። እጅግ በጣም ደስ ብሎናል። ዱካሾንና ንስር ዓይንን እጅግ በጣም አድርገን እናመሰግናለን። በእውነት ይህ አስተማሪ ስራን የሰራችሁት አስተማሪ ተግባር ነው። እንኳንም በአደባባይ ቪዲዮ ሰርታችሁ እንኳን አደረጋችሁት። ለምን ብዙዎች ከዚህ ትምህርት መውሰድ ይችላሉ። ብዙ አስተማሪ ስራ ነው እና የሰራችሁት እጅግ እጅግ በጣም ደስ ስላለን በእውነት ደስታችሁ የዘላለም ደስታ ከእናንተ ጋር ይሁን። ሰው በተለያየ ምክንያት ሊጋጭ ይችላል። በተለያየ ምክንያት ሊጋጭ ይችላል። በስራ አጋጣሚ ሰው በመንገድ ላይ እንኳን እየሄደ እያለ በተለያየ ምክንያት ይጋጫል እና እናንተንም ያጋጫችሁ ስራ ነው። አንድም ደግሞ አለመነጋገራችሁ ነው። ብትነጋገሩ ኖሮ ግጭቱም ጋር አትደርሱም ነበር። ያም ሆኖ ግን ይሄኛው ነገር ለወደፊት ትልቅ ትምህርት ይሆናችኋል ማለት ነው። ዛሬ ሳትነጋገሩ የሄዳችሁበት መንገድ እንዲህ አቃርኗችሁ አጣልቷችሁ ነበረ። ከዚህ በኋላ ግን ሳትነጋገሩ ምንም ነገር አታረጉም። ይሄ ትልቁ ትምህርት ለእናንተ ነው አንዱ። ሌላው ደግሞ በእንደዚህ አይነት መልኩ ንስር ዓይን ዝቅ ብለህ ይቅርታ መጠየቅህ በእውነት እግዚአብሔር ያክብርህ። አንተ ክበር፣ እንደው ዘመንህ የተባረከ ይሁን። ዝቅ ማለት ከፍታ ነው። ዝቅ ማለት ከፍታ ነው። ዝቅ ብሎ ይቅርታ መጠየቅ እጅግ በጣም ትልቅነት ነው፣ ብልህነት ነው፣ አዋቂነት ነው። ብዙ ጊዜ ሰዎች ይቅርታ መጠየቅን እንደ ውርደት እንደ ነውር ይመለከቱታል፣ ግን አይደለም። ያውም ዝቅ ብሎ እግሩ ላይ ወድቆ ማለት ነው ይቅርታን የጠየቀውና ይሄ ስራ በራሱ እጅግ በጣም አስተማሪ ነው። በጣም ነው የምናመሰግንህ። በዚህም መልኩ እንደዚህ ትሁት የሆነ ልብ ኑሮ ስናይ በጣም ደስ ብሎናል። ዘላለም ወንድማችንም ደግሞ ይቅርታ ማድረግን ይቅርታ መጠየቅን አሳይቶናል። በእውነት እጅግ በጣም ነው የምናመሰግ። ሰዎቹ በተንኮል አቀነባብረው ለምን በዚህ መልኩ ሊያጠምዱህ እንደፈለጉ ባይገባንም ብቻ ግን ስራቸውና ተንኮላቸው አንተንና ንስር አይንን ማጣላት ነበረ ትልቁ ነገራቸው መካከላቸው ገብተው እና ያው እንዳላችሁትም ሌላ ሊሰውሩ ሊደብቁት ያሉት ነገር ስላለ ይህንን ሁሉ ርቀት ሄዱ። ግን ይሄ ነገራቸው ያው ችግራቸው ምን እንደሆነ ወይ ደግሞ የሰሩት ስራ ምን እንደሆነ ተንኮላቸው ምን ጋ የቱ እንደሆነ ለማወቅ ያው በር ከፍተዋል። እንግዲህ በራሳቸው እጅ የተከፈተ በር ነው። ሌላ ሰው አይደለም ስለነሱ የጠራችሁ ጥቆማ የሰጣችሁ ራሳቸው ናቸው ኑልን ብለው የጠሯችሁና እንግዲህ እግዚአብሔር ሊያጋልጣቸው ስለወደደ እንደዚሁ የሆነ ይመስለኛል። ያም ሆነ ይህ ግን እጅግ በጣም ደስ እንዲለን ስላደረጋችሁ በእውነት በጣም ደስ ብሎናል። በጣም እጅግ በጣም እናመሰግናለን። ሌላው እኔ እዚህ ጋር ስጋቴን መናገር እፈልጋለሁኝ። ስጋቴ ወይም ደግሞ ጥርጣሬ ልበለው መሰለኝ። ጥርጣሬ ምንድን ነው? ይህንን ሰሞኑን የያዛችሁትን አጀንዳ በማስብ ጊዜ ምናልባት ትዕግስት አሰፋ የምትባለው ልጅ ራሷ ይቺ አልማዝ አሰፋ የተባለችው አጠገባቸው ያለችው እህታቸው ልትሆን ትችላለች የሚል የኔ ጥርጣሬ አለ። ለምንድን ነው ይህንን ለማለት የደፈርኩበት? ባለሀብቱ ሰውዬ ሲናገሩ ትዕግስት አሰፋ ማናት ተብለው ሲጠየቁ እዛው አጎትየው ባሉበት እኔ ሌላ ሰው አላቅም እማቀው እነዚህን ሶስቱን ነው ብለዋል። እና ሌላ አራተኛ ልጅ ብትኖር ኖሮ አራተኛ ከነሱ ጋር አብራ የኖረች ሰው ብትኖር ኖሮ እኚህ ሰው ሊያውቁ ይችላሉ ብዬ አስባለሁ። እናም ይቺ ትዕግስት አሰፋ አሁን አልማዝ አሰፋ የተባለችው እሷ ልትሆን ትችላለች የሚለው ጥርጣሬ አለኝ። ባይሆን ኖሮ ይችን አልማዝ የምትባለውን እህታቸውን እዛ ለብቻዋ ሆቴል ውስጥ አስቀምጠው ሁለት ወንድሞችና አጎትየው ለክፍፍልና ለስራ ተነጋገርን ባላሉ ነበር። እሷ በሌለችበት ነው ሁሉንም የተነጋገሩት፣ ስምምነትም ላይ ደረስን የሚሉት እሷን ሆቴል አስቀምጠዋት ነው። ለምን እቺ የእንትኑ አካል ከሆነች ለምንድን ነው ሶስቱም ወይም ደግሞ አራቱም አብረው ሆነው ተነጋግረው አንድ ውሳኔ ላይ ለመድረስ ያልፈለጉት ለምንድን ነው? ለምንድን ነው እህታቸውን አርቀው አስቀምጠው እነሱ ወደ ሰላሙ መድረክ መተናል፣ ውጡልን፣ ግቡልን ለምን አሉ? ምናልባት ትዕግስት አሰፋዋ እሷ ልትሆን ትችላለች የሚል የራሴ ስጋት አለኝ። ትዕግስት አሰፋ ምናልባት የልጅነት ስሟ ሆኖ ይሄኛው የውርስ ነገር የእሷ እንደሆነ በሚታወቅ ጊዜ ምናልባት ስሟን ቀይረው አልማዝ አስብለውና ትዕግስት አሰፋነቷን እንዳታቅና እንዳትረዳ ፈጽማ እንድትረሳ አድርገዋት ይሆን ወይ? ያው እንደዚህ አይነት ማጂኮችን በእናንተው ፕሮግራም ላይ ነው ብዙ ጊዜ የምናየውና ምናልባት ማንነቷን እንድትረሳ ስሟን እንድትረሳ አድርገው አስቀምጠዋት ይሆን? የኔ ስጋት ማለት ነው። ባይሆን ኖሮ ለምን እሷን ሆቴል ውስጥ አስቀምጠው እነሱ ለሰላሙ ድርድር ብቻቸውን ለምን ተቀመጡ? የራሴ ስጋት ነውና ምናልባት ትዕግስት አሰፋ እቺው አልማዝ የምትባለው ልጅ ልትሆን ትችላለች። የራሴ ነገር ነው፣ የራሴ እንደዚህ አስባለሁኝና በዚህ እሷም የንስራይን በጠየቃት ጊዜ ትዕግስት አሰፋ እኛ ቤት ሰራተኛ የነበረች ልጅ ነበረችን ህፃን እያለው ምናምን ነገር ብላለች እና ምናልባት ትዕግስት አሰፋ የምትባል ሰራተኛ ነበረችን አይነት ነገር ነግረዋት ግን ትዕግስት አሰፋነቷን እንድትረሳ አድርገዋት ይሆን? ብቻ ግን በዚህም አቅጣጫ ነገሮችን በዚህም side ነገሮችን ማየት ጥሩ ነው። ለምን እሷን ብቻዋን አስቀምጠው እነሱ የብር እንትኑ ጋር ለምን ገቡ? ይሄ የራሴ ጥያቄና የራሴ ስጋት ነው። ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። ቻናል ላይ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Comment ን በማድረግ ደግሞ ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ። Like፣ share በማድረግም